እሺ ተመልካቾቻችን፣ ዛሬ part 12 ተመልሰናል። ዛሬ የመጨረሻ በጣም ብዙ ጥያቄዎች ናቸው። ሁሉንም ማስተናገድ አንችልም፣ ይቅርታ። የተወሰኑትን ጠይቃለሁ እና የሁላችሁንም ማስተናገድ ስለማንችል በየእንትኑ አንዳንድ
ደስ ይለኛል። ያው እንግዲህ እንደተናገረው እሱ ሌላ ነገር ልንሰራ ነበረ፣ ግን ጥያቄ ሳይመለስ confusion ም እንዲፈጠር አንፈልግም። ያሉትን ነገሮች ከስር ከስር ወደ እናንተ ለመመለስ ዋናው ነገር reality ው ምን እንደሆነ፣ እውነቱ ምን እንደሆነ spread ማድረግ ነው አላማችን። ስለዚህ እውነትን ተንተርሰን ነው እነዚህ ነገሮች የምንሰራው። So ሰው confused እንዲሆንና ያልተመለሰ ጥያቄ በውስጡ እንዲቀር አንፈልግም። ስለዚህ ዛሬም በተቻለ መጠን እንግዲህ ጥያቄዎቻችሁን እንመልሳለን፣ የተወሰኑትን። ሌሎችም የማይመለሱ አሁን በሚቀጥሉ ቪዲዮዎች ላይ አለፍ አለፍ እያለን ወደ መጨረሻው ላይ እንመልስላችኋለን ማለት ነው።
ወደ መጨረሻው ላይ Okay፣ ዛሬ የተወሰኑትን ጥያቄዎች ልጠይቅ።
Okay።
የመጀመሪያው ጥያቄ በዚህ ጊዜ ልጅ መውለድ አስፈላጊ ነው?
Well፣ እንግዲህ ልጅ መውለድ ሲታሰብ ብዙ ነገር መታሰብ አለበት። Because soul ነው ወደዚህ ምድር ይዘን የምንመጣውና ያንን ያመጣነው soul ደግሞ responsibility ወስደን ማሳደግ አለብን። ሰው እንዳረዳዱ ልጁን በተለያየ መንገድ ሊያሳድግ ይችላል። በራሱ አረዳድ understanding። ምንጊዜም ወላጆች ለልጆቻቸው ጥሩ ያስባሉ ብዬ አስባለሁ። ምክንያቱም ማንም ሰው ልጁ ጥሩ ቦታ እንዲደርስና well ጥሩ ቦታ ስል ያው ያ ሰው በ state or ደግሞ በ government ideology ከሆነ የሚያስበው ልጁ የተሻለ ቦታ የሚለው ለዛ ልጅ ትምህርትና ገንዘብ ነው። ሌሎች ደግሞ spiritual የሆኑ parents ደግሞ ልጃቸው ራሱን ሆኖ እንዲያድግ፣ authentic የሆነ ማንነቱን እንዲፈልግ፣ soul ኡን destruct እንዳይደረግ በ state ኡ አንዳንድ morals እና lesson ኦችን እንዲማር አድርገው ያሳድጋሉ። ግን ልጅ ያስፈልጋል አያስፈልግም የሚለው ጥያቄ እንደ ባለቤቱ ይወሰናል። Financially አንድ ልጅ ወደ ምድር ስታመጣ support የምታደርገው ከሆነ it's okay ልጅን ማምጣት። ልጅህን ማሳደግ ያለብህ በጥሩ environment ላይ ነው። አንተ ካለህበት situation የተሻለ situation ላይ እንዲሆን። ያን ደግሞ በዚህ time ማድረግ ትንሽ ከባድ ነው። Unless you are rich፣ ገንዘብ ከሌለክ፣ እውቀቱ ከሌለክ፣ ሞራል ከሌለክ ልጅህ ለ state ኡ ሊሰዋ ይችላል። አሁን ባለንበት time ላይ ልጅ መውለድ እኔ personally ከራሴ angle ሳየው፣ ከእውነት እውነትን ተንተርሼ ስናገር ስለዚህ ጉዳይ፣ ልጅ በዚህ time ማምጣት ማለት ሌላ መከራና ጭንቀት መደረብ ነው እላለሁ። ምክንያቱም ገና ልጅ ሲወለድ ለማን ነው የሚሰጠው? ለኮርፖሬሽን ነው ብያለሁ። ከዚህ በፊት ተናግሬያለሁ። ያ ልጅ ስም እንዲወጣለት ይደረጋል። ከዛ ከስም ከወጣለት በኋላ birth certificate certify የሚደረገው object ነው። ስለዚህ Phoenicians or ደግሞ ዓለምን እነዚህ አሁን የ Phoenicians tribe or ደግሞ ancient time የነበሩትን ideology በአሁን time የሚያራምዱት Jew ዎች ናቸው። Goyims ይሉናል። Cattle ማለት ነው፣ ከብት ማለት ነው። እኛ ለነሱ the dead ብሎ ነው የሚጠሩን። ምክንያቱም they already know መገረዝ የሚባለው ነገር የመጣው ራሱ ከነሱ ነው። Biblical ነገር አይደለም። ይሄ እግዚአብሔር ብልትህን ቁረጥ or ደግሞ ብልትህን ይሄ ምንድን ነው የሚባለው circumcision፣ ይሄ ነገር የ cult፣ የ Saturnian cult።
በብሉይ ኪዳን ግን
በብሉይ ኪዳን of course። ብሉይ ኪዳን የማን መጽሐፍ ነው? Jehovah God የማን God ነው? God of war, God of the Jews. So basically Saturn or ደግሞ የሳተርን ፕላኔቱ ሳይሆን በ Saturn symbology እና የ Saturn ን energy ስለሚጠቀሙ Saturn worship, Saturnian cult ነው። ስለዚህ ከዛ ነው የመጣው። እና በዚህ time ልጅ መውለድ ማለት አንደኛ vaccination አለ። ወደ ኮርፖሬሽን ነው ልጁን የምታመጣው። ያንን ልጅ አንተ ራስህ ከ matrix ኡ የወጣ ሰው ካልሆንክ ማምጣቱ ዋጋ የለውም። ያም ልጅ እዚሁ የ human farm ይባላል ደግሞ or ደግሞ ከብት ስለሚሉን፣ ጎየም ስለሚሉን፣ እኛ እንደ ከብት እንደ property ስለምንታይ advantage ይወሰድበታል ያ ልጅ። እና በደንብ consider ተደርጎ ይሄ ነገር ልጅ መምጣት ካለበት አሁን አብዛኛውን ጊዜ አይኔን ባላይ ሳላይ ሞትኩኝ or ደግሞ ኦ አባቴና እናቴ አያት ሳይሆኑ ልጅ ሳላመጣ፣ I mean personally marriage ንም አልደግፍም because state owned መሆን አልፈልግም። ልጅ መውለድ ማለት ለዛ ልጅ ስል የማልፍ አንዳንድ ጊዜ ችግሩ አየህ ልጅ ስትወልድ barrier ነው። It's like an obstacle።
ምክንያቱም ልጅ ስትወልድ ለልጅ ስትል የማትፈልገው መንገድ ትይዛለህ። ለልጅ ስትል፣ ለልጄ ሲል ነው አብዛኛው ሰው፣ ኦ ለልጄ ሲል እውነትን ይረግጣል። ኦ ለልጄ ሲል ሙስናን ይቀበላል። ኦ ለልጄ ሲል ነፍስ ማጥፋት ካለብህ ነፍስ ልታጠፋ ትችላለህ። Because ልጄ ራሴ አይኔ የአይኔ ማረፊያ ብለህ ነው የምታመጣው። So financially, economically እና mentally, spiritually ያንን ልጅ ከዚህ system አውጥተክ፣ ከዚህ matrix አውጥተህ በራሱ ንጹህ በሆነ መንገድ ፈጣሪ በ ordain ባደረገው መንገድ የማሳደጉ potential አለኝ ብለህ የምታምን ከሆነ ልጁ ማምጣት ትችላለህ። ግን እንደነገርኩ አሁንም ይሄ ልጅ ሲመጣ ትልቅ ኃላፊነት ጫንቃህ ላይ ያርፋል። ስለዚህ vaccination አለ፣ የሚበላው ምግብ አለ። ህፃንህን ካልከተብክ ለትምህርት ቤት ነው አሳልፈህ የምትሰጠው ለ government። Government mind ኡን corrupt እንዲያደርገው፣ soul ኡን corrupt እንዲያደርገው አድርገህ ነው አሳልፈህ የምትሰጠው። ስለዚህ ለዚህ ለ beast system serve እንዲያደርግ ልጅህን ማድረግ የለብህም። መውለድ ካለብህ ከ partner ህ ጋር ተገናኝተህ or ደግሞ maybe ያለ partner ም ልትወልድ ትችላለህ። አንዳንድ ሰዎች ከ marriage ውጪ surrogacy ይባላል። ወጥተህ ከሌላ ሰው ገንዘብ ሰጥተሃት I don't want ትዳር፣ ከእሷ ጋር መኖር አልፈልግም ካልክ ልጅህን ብቻ own ማድረግ፣ ልጄን ራሴ አሳድጋለሁ የምትል ከሆነ፣ mutual የሆነ understanding ከሌላችሁ፣ just for the sake of ልጅ ከሆነ የምታስበው፣ ልጅ ከሆነ የምትፈልገው you can do that። ግን እንደተናገርኩት ብዙ ነገር ከእሳቤ መግባት አለበት። አንድ ልጅ ወደ ምድር ስናመጣ personal responsibility፣ መጀመሪያ እኛ ከልጅነት መውጣት አለብን። መጀመሪያ ራሳችን mature መሆን አለብን። ልጅን ማምጣት ወይ ተወለደልኝ። አንድ ጥያቄ ልጠይቅ። ለምን ይመስላል ህፃን ልጅ ሲወለድ የሚያለቅሰው?
ወደ ክፉ ዓለም ስለመጣ ነው።
Exactly። ህፃናት ሲወለዱ ገና የሚያለቅሱት፣ ህፃን ልጅ ንጹህ ልብ soul ነው፣ ገና pure soul ነው። ወደዚህ ምድር ሲመጣ ያለቅሳል። የሚያለቅስበት ምክንያት ወደ ኮርፖሬሽን እንደተሸጠ understand ያደርገዋል። እኛ telepathically understand ያደርጉታል። ህፃናት መላእክቶች guide ያደርጓቸዋል። They know until state ኡ ያንን soul own አድርጎ corrupt እስከሚያደርገው point ድረስ። ለዛ ነው Messiah ው ራሱ text ኦቹ ላይ እንዳለው እንደ ህፃን ልጅ ልብ ከሌላችሁ መንግስቱን ወራሽ አትሆኑም ያለው። That's literally እንደ ህፃን ልጅ ልብ መኖር አለበት ያ ሰው እና እንደ ህፃን አይነት ልብ ያለው ሰው ነው ልጅን ማምጣት፣ because ያንን ልጅ የሚያሳድገው ሰው ሳይሆን የፈጣሪ power or ደግሞ spirit ነው። ስለዚህ ዝም ብሎ ልጅን ወደ ምድር ማምጣት ትርፉ ጭንቀት፣ psychologically, mentally የማንፈልገውን ነገር፣ የማንፈልገውን እርምጃ። እንደ እኔ በ personal life ስለማቅ ነው እነዚህ ነገሮች የምናገረው፣ ከ experience ም ጭምር ነው። Not only research፣ vision ኦች ናቸው እነዚህ። Society ላይ አንዳንድ ሰዎች በልጅ ምክንያት መሆን ያልፈለጉትን ነገር ሲሆኑ አይቻለሁ። በጣም ያሳዝናል። አንዳንድ እናቶች betray ተደርገው ስንት ነገር መስራት እየቻሉ፣ I'm not talking about ይሄ system ኡ ላይ አይደለም፣ spiritual የሆኑ ሰዎች ልባቸው ሲሰበር አይቻለሁ። ስለዚህ ልጅ ሲመጣ መጀመሪያ are you ready ይሄንን ልጅ ለማምጣት ወደዚህ? ያንን ከመለሳችሁ በኋላ ልጁን አምጥቶ ጤናማ በሆነ ሲመጣ ልጁ home school ማድረግ፣ that's why እውቀት አስፈላጊ ነው። ሲቀጥል financially፣ ሶስተኛ herb ኦችን እና green ነገሮችን በመጠቀም ያንን ልጅ ማከም፣ ለሐኪም ቤት አሳልፎ አለመስጠት። ምክንያቱም አውሮፓ ውስጥ የሚወለዱ ህጻናት አሁን በዚህ time, as we speak right now, chip እየተደረጉ ነው። MK Ultra, because soul ኣቸውን corrupt ለማድረግ። So አስፈላጊ አይደለም ብዬ አምናለሁ personally። ግን እነዚህ ነገሮች እንወጣቸዋለን የምትሉ ከሆነ ልጁን ማምጣትና ጤናማ በሆነ መንገድ guide ማድረግ።
እሺ፣ መልሰሽዋል። ሁለተኛው ጥያቄ፣ የሰው ልጅ በፍቅር ለመኖር ከሃይማኖት ውጭ ሆኖ አይከብደውም?
የሰው ልጅ በፍቅር ለመኖር ከሃይማኖት ውጪ መሆን፣ well, ፍቅር ይቀድማል ሃይማኖት?
ውጭ ሆኖ። ፍቅር ይቀድማል አልሻል።
እግዚአብሔር ፍቅር ነው። ፈጣሪ ፍቅር ነው። ፈጣሪ ገና ምድርን ከመፍጠሩ በፊት፣ ፈጣሪ ገና ነገሮችን ከማሰቡ በፊት ይሄ ፍቅር የምንለው እንትን ideology or ፍቅርን define ስናደርግ infinity ማለት ነው። ፈጣሪ ጥሩነት፣ goodness ከምድር፣ ከ religion፣ ከ government በጣም ancient ነው። ስለዚህ ፈጣሪ በሰው የተሰራ አይደለም። ፍቅር በሰው የሚሰራ አይደለም። ፍቅር መጀመሪያ gift ነው። Morality ን የሚያውቁ ሰዎች፣ free will ኣቸውን አሳልፈው ለ state ኡ ያልሰጡ ሰዎች or ለ government፣ በሚታይ ነገር የማይደለሉ ሰዎች practice የሚያደርጉት ነገር ነው። ስለዚህ ይህንን የፈጠረው ደግሞ ፈጣሪ ራሱ ከዚች ምድር ከኛም ከሁላችንም በጣም ብዙ ጊዜ እድሜ ጠገብ ነው። እጅግ በጣም እድሜውን አትለካውም። በፈጣሪ ዘንድ ጊዜ የለም። በፈጣሪ ዘንድ ምንም አይነት እርኩስ ነገር የለም። Religion ግን ባለፈው እንደተናገርኩት religare, bind the mind፣ እንደዚህ አድርጎ bind ያደርገዋል። እስር ቤት ነው። ስለዚህ religion እዚሁ ጋር የምናገረው ነገር አስፈላጊ አይደለም። ዓለም ላይ የምናየውን ነገር ክፍፍልና division like racism, like nationalism፣ በብዙ ነገር በ creed በ belief system የሚከፋፍለን religion ነው። ስለዚህ religion የፍቅር መገለጫ አይደለም። ፍቅርን ለማድረግ፣ ፍቅርን practice ለማድረግ የአንድ denomination አባል መሆን አያስፈልግም። Humanity በራሱ በቂ ነው። አንድ ሰው humanity አለ፣ humane ነኝ ብሎ ካሰበ መጀመሪያ ፍቅር ሲጀምር ከራስ ነው። ራስህን መውደድ አለብህ። ራስህን ስትወድ ግን selfish ነህ፣ I mean selfish ሁን ማለት አይደለም። There is a thin line between selfishness እና self love። Self love ማለት ሌሎችንም መውደድ ማለት ነው። እንዴት ነው ካልከኝ መጀመሪያ አንተ ራስህን ስትወድ ሌሎችን judge አታደርግም። ለምንድን ነው ሌሎችን judge የማታደርገው? ምክንያቱም ሌሎች አንድ ናቸው። ሁላችንም አንድ ስለሆንን ያንን ሰው ስትጠቁምበት ጣት ራስህ ላይ ጣት እየቀሰርክ ነው ማለት ነው። ስለዚህ religion ደግሞ ምንድን ነው የሚልክ? አብዛኞቹ እንደዚህ ኃጢአተኞች label ኦች አሉ በ religion ውስጥ ራሱ፣ በክርስቲያን religion አህዛብ፣ ኃጢአተኛ፣ እንደዚህ ምናምን ጋለሞታ ምናምን እየተባሉ። ፈጣሪ ሲፈጥር ትክክለኛው judgment የሚሰጠው ሰውን ሲፈጥር ፈጣሪ ፍርድ የኔ ናት፣ በቀል የኔ ናት ነው ያለው። ማናችንም ማንንም በማንኛውም ሰው በሚሄድበት መንገድ ላይ unless morality ን negate ካላደረገ በስተቀር ያ ሰው or ደግሞ የኛን personal rights or ደግሞ የኛን free will ሊሆን ይችላል morality የኛን divine የሆነ path መጥቶ ሊጻረር ካልቻለ ማንንም judge ማድረግ አንችልም። ነገር ግን religion ኦች በራሳቸው judge ያደርጋሉ። አንድ religion ክርስቲያን እስላምን judge ያደርጋል። እነዚህ እስላሞች ደግሞ ክርስቲያኖችን judge ያደርጋሉ። ካቶሊክ ደግሞ ሌላ religion ያለውን ሰው judge ያደርጋል። ግን ሁላችንንም አንድ የሚያደርገን color ኣችን ቢለያይም፣ ቋንቋችን፣ religion ኣችን ቢለያይም አንድ አምላክ soul ኣችንን አበጀው። አንድና አንድ አምላክ the God of creation ሰራን፣ ወደ ምድር አመጣን። ፈጣሪ ሃይማኖትን በአይኑ በፈጣሪ አይን ይሄ ሃይማኖት አስፈላጊ አይደለም። ምክንያቱም የፍቅር አምላክ division ን አይፈልግም። Division, divide and conquer የምንለው የ government ኦች የ state ኦች policy ነው። Because control ለማድረግ ስለሚታሰብ you have to belong to a certain religion። ኦርቶዶክስ ስለሆንክ አንተ መንግስተ ሰማያት እገባለሁ ማለት boastful መሆን ማለት ነው። Or እስላም ስለሆንኩኝ ጀነት እገባለሁ ማለት boastful መሆን ማለት ነው። ሃይማኖት የፍቅር መንገድ አይደለም ጨርሶ። ነገር ግን የፍቅር ነገሮችን ይናገራል። ግን በዛ ነገሮች ላይ act የማናደርግ ከሆነ ሃይማኖት አሁን ሲጀመር አያስፈልግም። ሲጀመር ሃይማኖቶች eradicate ካልተደረጉ በስተቀር፣ racism eradicate ካልተደረገ በስተቀር፣ እነዚህ የ government የ state institutions, corporations በሙሉ አንድ ላይ ስለሆኑ እነዚህ ነገሮች eradicate መደረግ አለባቸው። ይሄ ዓለም የ beast system ነው። Beast ኡ approve ካላደረገው church ማቋቋም አትችልም፣ mosque ማቋቋም አትችልም፣ temple ማቋቋም አትችልም። ዓለም ላይ የምታያቸው religion ኦች በሙሉ ገንዘብ ይሰራሉ። Every religion ገንዘብ ይሰራል። ያ ገንዘብ ደግሞ ወደ ማን ነው የሚሄደው? ወደ የ religion ኑ የበላይ የሆኑት ወይ ደግሞ የ religion ኑ head የሆኑት ነው። አገራችን ኢትዮጵያ ላይ ዛሬ ድርቅ አለ። ነገር ግን religion በአመት ከ90 ቢሊዮን ዶላር በላይ ይሰራል። ከታሰበ ለነዚህ የፍቅር መንገድ ከሆነ ለምንድን ነው ዓለም ላይ ጦርነት የምናየው? ለምንድን ነው ድርቅ ዓለም ላይ የምናየው? ለምንድን ነው እርስ በርስ ሰው የሚተላለቀው? Because religion ራሱ it's beast። አንድ ጊዜ vision አይቻለሁ። እመኑኝም አትመኑኝም። I used to have a YouTube channel በፊት፣ ከ2 ዓመት በፊት 2014 ላይ የማያቸው ነገሮች post አደርግ ነበር። At one point flag ም ተደርጎ ነበረ። ብዙ ሰዎች ተጽዕኖ ሲያደርጉብኝ እንትኖቼን down አደረግኳቸው። ያየሁት vision አንድ ቪዲዮ ብዙ ሰው ያየልኝ ቪዲዮ የሰራሁት የእግዚአብሔር መንፈስ ወደ እኔ መጥቶ የነገረኝ the mark of the beast ውስጥ አንዱ religion ነው። ምክንያቱም religion የእግዚአብሔር መንገድ አይደለም፣ የሰው መንገድ ነው። የሰው መንገድ እንጂ የእግዚአብሔርን መንገድ እየተከተለ አይደለም አብዛኛው ሰው። Bravely እናገራለሁ። ማንም religion ያለው ሰው፣ I respect your religion, but I have to tell you the truth.
Religion እና love ን equate ማድረግ በራሱ ሞኝነት ነው። እንደተናገርኩት ስታቲስቲክሱ እንደሚያሳየው ብር እየተሰራ፣ የመጀመሪያው ከህጎች ሁላ ህጎች የሚለው መጽሐፋችሁን ካነበባችሁ ጎረቤትህን ባልንጀራህን እንደራስህ ውደድ የሚለው ቃል ነው አይደለ? Morality ማለት ያ ነው። ይሄ ወንድሜ እዚህ ጋር እየተራበ እኔ religious ሆኜ ገንዘብ ይዤ ካላበላሁት ጥያቄው በእግዚአብሔር ዘንድ መልስ ያገኛል።
እውነትን።
እግዚአብሔርን face ታደርጉና ለሱ መልስ ትሰጣላችሁ። Hypocrisy ይባላል፣ ግብዝነት። Church ነጠላ ተለብሶ እየተካሄደ ጠንቋይ ቤት ሲኬድ፣ church እየተካሄደ ከሰው ሚስት ጋራ እየተማገጠ፣ and then when you call the name of God, who are you worshiping really? Satan ን አይደለ? Oppose የሚያደርገንን force evil ን። ስለዚህ ራሳችሁን አታሞኙ። Don't like me፣ አትውደዱኝ። እውነቱን ግን straight እናገራለሁ። የደበረው ሰው ካለ አለማየት ነው ቪዲዮዬን። ነገር ግን religion No, it's not emotion.
አትናደድ፣ emotional አትሁኝ።
I have to tell the truth። ምክንያቱም ፈጣሪ በራሱ ያሳየኝ፣ የፈጣሪ ልብ ማየት ከቻልክ አንተ የምትመላለሰው መንገድ morality ከሆነ፣ because የምናደደውም አንድ ምክንያት ለማን እንደሆነ ታውቃለህ? ይሄ it's not about emotion, humanity። ወንድሞቼ ኢትዮጵያ ሲራቡ፣ አፍሪካ ላይ በጦርነት ወንድሞቼ ሲረግፉ፣ የእናንተ religion ግን ገንዘብ keep እያደረገ ሄዶ አንድ ነገር አላደረገም። መቅደስ ትገነባላችሁ፣ ግን የምትገነቡት መቅደስ የእግዚአብሔር መቅደስ አይደለም። ምክንያቱም መጽሐፋችሁ እንደሚለው እግዚአብሔር ፈጣሪ በእጅ በተሰራ መቅደስ ውስጥ አይኖርም ይላል። የሐዋርያት ሥራ የሚለው መጽሐፍ ላይ ሂዱና አንብቡት። ፈጣሪ እኔና እናንተ በሰራነው ቆርቆሮ ውስጥ አይኖርም። ፈጣሪ የሚኖረው መቅደስ ይሄ ልባችን ነው። አዲስ ኪዳን ማለት ያ ነው። መሳያውን የሰቀሉት ለዛ ነው። መሳያው ከተሰቀለ በኋላ መንፈስ ቅዱስ የምትሉት divine የሆነ spark ወደ ውስጣችን መጥቶ እውነት guide ያደርገናል። ምን ያህሎቻችን ነን በ church ና በመስጊድና በተለያዩ የእምነት ተቋማት እየሄድን ትክክለኛውን የእግዚአብሔርን ፊት ያየነው? ስራችሁ ይመሰክርባችኋል። Morality ን practice የማታደርጉ church church የምትሉ ሰዎች ፈጣሪ ራሱ እውነቱን ያሳያችኋል በመጨረሻ time። ግን ከሱ ዘንድ ፈጣሪ ፊት ለፊት ግን መቆም እንድንችል morality ነው። So basically religion አያስፈልግም። ምክንያቱም የፈጣሪን ስራ እያደ I think ይሄ ጥያቄ ብዙ ሰዎች አሁን መልስ ታገኙበታላችሁ። ከዚህ በኋላ ስለ religion ምንም አይነት comment ብታደርጉ block ነው ማደርጋችሁ። ካልወደዳችሁት አትከተሉኝ። This is the fact። 199% እርግጠኛ የሆንኩበት፣ ምክንያቱም ባለፈው ተናግሬያለሁ፣ ድጋሚ ደግመዋለሁ። ክርስትና ከፀሐይ worship ነው የመጣው። Pagan religion Christianity sun worship። እስላም የምትሉት religion መጀመሪያ ancient የተሰበከው እስላም ሳይሆን አሁን currently corporation own የሚያደርገው እስላም ቪነስን እና ጨረቃን። That's why ብዙ የአረብ ሀገሮች ባንዲራ ላይ ካያችሁ ጨረቃ አለ። አረንጓዴ ደግሞ የቪነስ ምሳሌ ናት። ቪነስ represent ያደርጋል። Judaism ደግሞ the worst form of beast worship የሚያደርጉት guess who? Saturn cube። መካ ሄደው የሚዞሩት cube, the cube is the tetragrammaton። መስቀሉን አንድ ይሄ ክርስቶስ የተሰቀለበት መስቀል የሚባለው that's not even ክርስቶስ የሞተበት። ክርስቶስ መስቀል ላይ ሳይሆን ዛፍ ላይ ነው የሞተው።
ዛፍ ላይ?
ትክክለኛው የክርስትና መስቀል ancient ክርስትና
ይቅርታና እዚች ጋር ዛፍ ላይ ምን ጋር ነው ያነበብከው?
መጽሐፋችሁ ላይ ዛፍ ላይ ይላል። መስቀል ላይ ያረጉት ለ Saturn reverence እንዲሰጥ ነው። ይሄ የምታደርጉት መስቀል አብዛኛው ክርስቲያን ክርስቶስ ተሰቀለበት የሚለው መስቀል የ Saturn worship ነው። የ Saturn symbol ነው። ትክክለኛው መስቀል ቶ በአማርኛ ክብ አለው፣ እንደዚህ አናቱ ላይ እንደዚህ ክብ አለው። ቶ እንደዚህ አግድም አለው፣ horizontal and then እንደዚህ vertical እንትን አለ፣ ክብ ከላይ አለ ቶ። Everything የምነግራችሁ religion ን በትክክል ስላጠና ነው። ስለዚህ it's a cult። Christianity ከ pagan worship ነው የመጣው፣ sun worship ነው። That's why Sunday ወደ church የሚኬደው Sunday። ክርስቶስ የሚባለው Messiah እንኳን የተሰቀለበት ቀን ይባላል። አርብ ቀን ተሰቀለ ይባላል። ነገር ግን ለምንድን ነው እሁድ ቀን ተነሳ የሚባለው? 3 ቀን በመቃብር እቆያለሁ አለ። ስለዚህ እንቁጠራቸው። አርብ ሞቶ፣ ቅዳሜ አንድ፣ እሁድ ሁለት፣ ሰኞ ሶስት። ሰኞ ሞኖ ስለዚህ በሳምንቱ ራሱ የሳምንቱ የቀን አየ Gregorian calendar የሚባለው አርብ ቀን ከሞተ አይቆጠርም።
እና ሰኞ ነው የተነሳው? ዓርብ፣ ቅዳሜ፣ እሁድ። አርብ ሞተ እኮ አርብም ይቆጠራል።
አርብ 24 ሰዓት መች ነው የሚቆጠረው?
ለምን አይቆጠርም? 24 ሰዓት ሳይሞላ ግን አርብ እንደ አንድ ቀን፣ ቅዳሜ እንደ አንድ ቀን፣ እሁድ እንደ አንድ ቀን።
That's fallacy, that's a lie. I mean logic ነው የምነግርህ። አሁን logic ካዳመጥከኝ logic እናውራ።
Okay።
አርብ ከሞተ ይሄ ሰውዬ አርብ ከሞተ አርብ እንዴት ነው አንድ የሚሆነው? ቅዳሜ ላይ at the same time አርብ እንደሞተበት 24 ሰዓት ከዞረ በኋላ ቅዳሜ አንድ ይሆናል። ገባ? Full circle።
እሁድ So now this is the truth።
በ12 ሰዓት ተቆጥሮ ቢሆን?
አትቀበለኝ ካልፈለክ it's up to you። ግን አንድ ነገር ልንገርህ፣ ተመልሼ የምነግርህ ነገር mono ማለት አንድ ማለት ነው። የሳምንቱ የመጀመሪያ ቀን it's not Sunday, it's Monday። Mono, moon ጨረቃ ገባህ አይደለ? It's all about የእንትን worship ነው። ቀኖቻችን ሰባቱ ቀን ራሱ Saturday የሚባለው ቀን Saturn's day፣ የ Saturn day ነው። Friday የሚባል god አለ። Thursday ማለት Thor's day፣ Thor የሚባል የ Titan god አለ። Demon ኦች አሉ። ከዛ በኋላ Tuesday አለ፣ Wednesday አሉ። Gods ናቸው እነዚህ ሁላ። So ቀኖቹ dedicate የተደረጉ ለ pagan god ኦች ናቸው። ስለዚህ ክርስትና የፈጣሪ መንገድ ነው ብትለኝ it's not። ሲጀመር የተበረዘ doctrine ነው። Gnostics ይባላሉ ትክክለኛ ክርስቲያኖች Roman Catholic Church የጨፈጨፋቸው። የዛሬ Orthodox religion እንኳን በኢትዮጵያ፣ ይሄ ደግሞ ለብዙዎች ጥያቄያችሁን ይመልስላችኋል። ልብነ ድንግልና ዘርአ ያዕቆብ የሚባሉ የዘረ መሳፍንት ንጉሶች የ Gnostic Orthodox ትክክለኛውን Orthodox religion ከ Catholic Church ጋር connection ፈጥረው ተመሳጥረው አሁን ያለንበት ለመጽሐፎቹ መሰረቅ በትክክል።
ተበርዘዋል መጽሐፎቹ። ከድሮ ጀምሮ የመጡ መጽሐፎች እኮ አሉ።
ለመጽሐፎቹ Of course ከድሮ እነሱ መጽሐፎች ከሀገር እንዲወጡ facilitate ያደረጉት ሰዎች እነዚህ ሰዎች ናቸው። መጽሐፍትን በደንብ አንብቡ ምለው ለዛ ነው። I have done my research፣ ስለማቅ እናገራለሁ። Defend የሚያደርገኝ ሰው ካለ ደግሞ አይ እዚህ ጋር ስህተት ነው ብሎ መጽሐፍ ይዞ ይምጣ። እኔም መጽሐፍ ይዤ እንነጋገራለን። ስለዚህ Bible ኣችሁንም alter መደረጉን አታውቁም ነበረ፣ ነገርኳችሁ። ምክንያቱም I've done my research። ይሄንንም እነግራችኋለሁ። I don't care who you are። ኦርቶዶክስ ስለሆንክ፣ እስላም ስለሆንክ፣ ጂሆቫ ስለሆንክ your religion is leading you to hell። አንድ picture ፌስቡክ ላይ post አድርጌ ነበረ።
ምን የሚል ይሄ እንደዚህ
የሆነ church፣ የእምነት ተቋም በዛ ውስጥ የሚያልፉት ሰዎች እየወደቁ ወደ ገደል ይገባሉ። That's exactly what's happening። ካልተመቻችሁ እዚህ ጋር right now ቪዲዮ ማየት አቁሙ። እኔ እውነት ለሚፈልጉት እውነቱን እናገራለሁ። That's my purpose። ጨርሻለሁ።
Okay። በነገራችን ላይ ከኮርፖሬሽኖች በጣም ሀብታሙ ማን እንደሆነ ታውቃለህ? ከሁሉ Catholic Church።
ቫቲካን፣ yeah፣ በጣም rich ናቸው።
ወደሚቀጥለው ጥያቄ እንግባ። እነዚህን ስትመልሽ በጣም ያምርብሻል። ስለ ኢሉሚናቲ እስኪ አንዳንድ ነገር፣ ብዙ ሰው ነው የጠየቀኝ ስለ ኢሉሚናቲ ምናምን እያለ።
ኢሉሚናቲ ባለፈው እንደተናገርኩት etymology illuminate Latin word ነው። Illuminate ማለት shine ማድረግ፣ መብራት ማለት ነው፣ ብርሃን ማለት ነው። አሉሚናቲ 17ኛው ክፍለ ዘመን፣ 18ኛው ክፍለ ዘመን ዋይስሃፕት የሚባል ሰውዬ የሰራው Bavarian Illuminati፣ ብዙ አይነት እንትኖች አሉ። Light Luciferianism፣ Dark Luciferianism፣ Rosicrucians ምናምን ብዙ secret societies ነበሩ። Originally ጀርመናዊያን ሰዎች ናቸው ይሄን አሉሚናቲ የሚባል cult እንትን ያሉት እና ሁሉም አንድ የሚያደርጋቸው dark ናቸው አብዛኞቹ ማለት ነው። Light ነበሩ። Light ኦች ማለት ስለ illuminate ያው ከቃሉ ጋር እንደምናገናኘው light shine ማድረግ ማለት ነው። ትምህርትን ይማሩ ነበር። Not ይሄ ካሌጅ የሚሰጥ ትምህርት፣ አሁን የምናወራቸው ነገሮች በፊት ይማሩ ነበር። Exactly አሁን የማወራህ ነገሮች ስለ system ኡ፣ ስለ spirituality ብዙ ነገር ይማሩ ነበር። ከዛ ጀርመናዊ ልጅ ይሄ ዋይስሃፕት ያልኩ መጥቶ በረዘው፣ ብዙ ነገር አደረገ። ወደ አሜሪካ ከጀርመን ተነስቶ መጥቶ ታሪክ አለው። ይሄንን ራሱ ከፈለክ you can watch like bunch of documentaries አሉ። እነሱን ሁሉ አሁን explain ማድረግ አልችልም። ግን ከዛ መጣ። መጨረሻ ላይ ወደዚህ ሀገር ሲገባ ሌላ እህት የሆኑ secret society ዎችን develop አደረጉ። Skull and Bones፣ 322፣ Church of Satan አንዱ ነው። ብዙ አሉ። ብዙ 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 Luciferians አሉ። Dark Luciferians። ሉሲፈር የሚለው ቃል በራሱ ሁለት ትርጓሜዎች አሉ።
እሺ፣ ምንና ምን?
ሉሲፈር ማለት አብዛኛው ክርስቲያን እንደሚያስበው የሆነ የወደቀ ሰይጣን ማለት አይደለም። Satan እና ሉሲፈር different names። Lucis ማለት በላቲን light ማለት ነው። The morning star፣ light bringer ማለት ነው። ስለዚህ Lucis or ሉሲፈር በትክክሉ ከሄድክ Messiah ነው። ግን እነዚህ ሰዎች እንደነገርኩ flip አድርገውት ሉሲፈር or ደግሞ Lucis ልክ Illuminati illumination light ን dark እንደሚሉት flip ያደርጉታል። ስለዚህ ወሰዱና ሉሲፈር የሚለውን ስም the head of the devils or ደግሞ የ extraterrestrial being ኦቹ head ነው ብለው Luciferians አሉት። በትክክለኛው ግን ከሄድክ አሉሚናቲ እኛ ነን። Light worker ከሆንክ or ደግሞ one and only እውነትን የምትይዝ or ደግሞ የ prime creator ን መንገድ or plan የምትከተል ከሆነ You are a Luciferian, light Luciferian። ነገር ግን dark Luciferian የሚባሉት ማን ናቸው? Illuminati፣ dark Illuminati የሚባሉት ሰዎች ማለት ነው። ዓለምን run የሚያደርጉት ኮርፖሬሽኖች ከላይ የተቀመጡት ሰዎች ናቸው። ስለዚህ basically everything እነዚህ ሰዎች ይጠቀሙት የነበረው ነገር ancient Egypt፣ እኛ አሁን spiritual ሰዎች የምናውቃቸው ነገሮች በሙሉ ያውቃሉ። We have common የሆነ language ነው ያለን። ነገር ግን እነሱ ለመጥፎ ይጠቀሙታል። ሲጀመር Freemasons ከ16ኛው ክፍለ ዘመን ጀምሮ መጽሐፍ ቅዱስን ይጠቀሙ ነበር። 1611 ላይ King James authorize ካደረገላቸው ጊዜ ጀምሮ መጨረሻ ላይ ያ መጽሐፍ ጥለው ለህዝቡ በነፃ እንዲታደል ተደረገ። ሲጀመር የ Bible በራሱ ለሰው ልጅ ለ common ሰው በፊት እነ Constantine ሮምን ከሰሩ በኋላ የ Roman Empire፣ Holy Roman Empire ዓለምን መግዛት still እሱ እንትን ነው የሚገዛን ታውቃለህ፣ under the guise of United Nations። So እነዚህ ሰዎች ለተራው ህዝብ Bible ን አይሰጡም ነበር። ሲጀመር የፈጣሪ የ Messiah ው መልእክት መጽሐፍን ሳይሆን አዲስ ኪዳን ማለት ምን ማለት ነው? አዲስ ኪዳን ህጉን ልብህ ላይ እጽፈዋለሁ ነው ያለው። አብዛኞቹ ግን በመጽሐፍ ነው control የሚደረጉት። Doctrine ይሰራሉ፣ confused ናቸው። የራሳቸው አሁን አብዛኛው ከማውቀው 90% የክርስትና እምነት ተከታዮች መሀል እውነት ለመናገር መጽሐፍ ቅዱሳቸውን በትክክል ያነበቡ ሰዎች የሉም።
አዎ፣ እሱ እውነት ነው። አብዛኛው አያነብም።
እኔ personally ሌላም የጠየቃችሁኝ ጥያቄ ነበረ። ምንድነው ሃይማኖትህ፣ Bible ን ለምን ትጠቀማለህ አንተ ክርስቲያን ካልሆንክ ብላችሁኛል። ሲጀመር መጽሐፍ ቅዱስን የክርስቲያን መጽሐፍ ያደረገው ማን ነው? History ው ላይ ብትሄዱ እነ ኢየሱስ ክርስቶስ እነ ጳውሎስ ክርስትናን አልሰበኩም። ክርስቲያን የሚባለው ቃል ራሱ እዛው መጽሐፋችሁ ላይ አለ። Derogatory ነበረ። Like nigger እንደምንለው ቃል የሆኑ አናሳ ሰዎችን ለመስደብ ነበር የሚጠቀሙበት።
ክርስትና የተጀመረው እኮ ከ Jesus በኋላ ነው። Christ ከሚለው
Jesus Christ አይደለም የጀመረው።
ክርስትና።
ክርስትናን የጀመረው ፖል ነው። ማለት የ Paul ን doctrine ወስደው Catholic Church religion ኑ ፈጠረ። Constantine የፈጠረው ነገር ግን ፖል አይደለም። የመጀመሪያው pope or ደግሞ የመጀመሪያው Catholic Church ቄስ ፒተር ነው ብለው Catholic church ኦች ናቸው ይሄንን ነገር ለህዝቡ spread ያደረጉት።
I mean እነ ፒተር እነ ፖል ምናምን እኮ የኢየሱስን መንገድ ነው ያስተማሩት።
No, አይደሉም። የኢየሱስ መንገድ ክርስትና አይደለም። That was a different philosophy። Messiah ምን ነበረ religion ኑ? Tell me፣ Bible ላይ ምንድን ነው religion ኑ? Religion ሰበከ?
ፍቅርን እውነትን ምናምን ነበር ሲሰብክ የነበረው።
Exactly. So that's the religion. That's the religion you have to follow. ፍቅርና light ን wisdom ንና አንድነትን ነው እነዚህ ሰዎች። ከዛ በተረፈ alchemy ን ያስተምሩ ነበረ። እነዚህ ድብቅ የሆኑ ነገሮችን ያስተምሩ ነበረ። ብዙ ብዙ ተአምርን ይሰሩ ነበረ። በጣም ብዙ energy ን amalgamate ያደርጉ ነበር። Christ energy ዎች ላይ power ነበረው። ወይንን ወደ ውሃ የሚቀይረው alchemy ነው። Because mentally እና spiritually አንድ ስለሆነ ከአምላኩ ጋር ልክ እንደነ ሄኖክ እንደነ ኖዋ እነዚህ ሰዎች በሙሉ ክርስቲያን religion አልነበራቸው። Pagan የሚባለው እኮ pagan ማለት no religion but nature and only one God። I'm a pagan personally, you call me pagan, I'm a spiritualist። ግን religion ስለሌለ pagan ነው የምባለው። ግን የእናንተ religion ኑ ላይ የመጣው ከየት ነው? ከ pagan roots ነው እንደነገርኳችሁ ማለት ነው። መጀመሪያ የተሰበከው ስብከት አይደለም። ስለዚህ አሉሚናቲም ያንን ወሰደና ከ Bible ብዙ ነገሮች ወሰዱ፣ ከብዙ መጽሐፍት ወሰዱና የራሳቸው የሆነ mythological god Saturn ን፣ Saturn የምልህ L የሚባለው Saturn አይደለም። Like the planet በትክክለኛው ፈጣሪ የተፈጠረው አይደለም። Energy ውን ይጠቀሙበታል። መኪናክ ላይ የምታየው sign፣ ልብሶ Nike ራሱ የ Saturn ring ን ነው እንትን represent የሚያደርገው። አይተኸዋል በትክክል? Nike ብዙ symbols ሶስት ማዕዘን ይጠቀማል። ደግሞ Trilateral Commission የሚባል አለ። ባለፈው እንደተናገርኩ Unholy Trinity የምንለው የእስራኤል፣ የእንግሊዝና የአሜሪካ ዩኒየን ነው። ስለዚህ that's the god ዓለም ላይ beast ነው ገባ። ስለዚህ እነዚህ ሶስት religion ኖች Judaism፣ እስላምና ክርስትና ከጥቂት ሰዎች ውጪ አብዛኞቹ ምን እየተካሄደ እንደሆነ አያውቁም። ስለዚህ የሚጠሩት ራሱ አምላካችን ብለው የሚጠሩት ሰው ራሱ ያዌ የሚባለው it's the Satan himself, the deceiver።
እንዴት ማለት?
Because ያዌ ማለት ምን ማለት ነው? በላቲን 42 የ42 letter tetragrammaton computer god ነው።
ያዌ ማለት ማን ነው?
False god Jehovah ሰውን enslave ሊያደርግ ለ6000 ዓመት ስልጣን የተሰጠው እሱ ነው።
ማን ነው እውነተኛ God ታዲያ?
Almighty God, source of all, prime creator። ከዚህ በፊት ነግሬሃለሁ። We haven't met him yet።
እና መጽሐፍ ቅዱስ ላይ ያለው የፈጣሪ ስም ትክክል አይደለም?
ፈጣሪ Bible ኦቹ ላይ ተጻፉት ማለት ነው። ነገርኩ። እነዚህ text ኦቹ ላይ ተጻፉት ማን ነው የጻፈው? ሰው ነው የጻፈው። እነዚህ ሰዎች ግን ትክክል በዛ time እነዚህ ሰዎች Bible ኡን ከጻፉ በኋላ አሟሟታቸው እንዴት ነበረ?
በእግዚአብሔር እንትን እርዳታ ሰዎች የጻፉት።
አብዛኞቹ ተገለዋል። አብዛኞቹ system ኡ አምጾባቸዋል። እነዛ letter ኦች እነዛ text ኦች keep ተደርገው መጨረሻ ላይ ነው ወደ public ራሱ ለመውጣት የቻሉት። ብዙ ብዙ ነገር ስለ ክርስቶስ ሚስጥሮች የማናውቃቸው አሉ።
ክርስቶስ በምድር ላይ ሲኖር እንኳን ማለት ነው በጣም እኛ የማናቃቸውን ነገሮች Catholic Church አቃጥሎታል። ምክንያቱም እውቀቱን spread እያደረገ፣ that's not religion, that was philosophy። የ New Testament እንትን ካነበብክ epistle ኦቹ Paul የጻፈው the way ይባል ነበር በዛ time። Gnostics ማለት knowledge ን seek የሚያደርጉ ሰዎች ማለት ነው። It's philosophy፣ የግሪክ አይነት philosophy ነው፣ ግን religion ሰሩበት። ዛሬ ያበጣብጡናል። And also alter ይደረጋል ከጊዜ ጊዜ። ከ King James Version New Living ምናምን የሚባል አለ፣ NIV፣ ብዙ አይነት መጽሐፍ እየሰሩ that's division. You don't get it? ማንን ነው worship የሚያደርጉት? It's that computer ring ኦቹ ላይ ተደረጉት። It's not the planet Saturn himself. Like planet Saturn ራሱ El የሚባለው፣ ኤሎሂም የሚባሉት they are different። Saturn ደግሞ ለምንድን ነው worship የሚደረገው? በፊት solar system ኣችን ላይ ከፀሐይ በፊት ፀሐይ ነበረች። አሁን ፀሐይና ጨረቃ ናቸው ቅርብ በቅርብ ያሉ እንትኖች፣ ገባ? ያኔ ሳተርን ነበረ። አሁን still አይን ካለ ሳተርንን እኮ በማታ ማየት ትችላለህ።
እንዴ ማለት?
Shiny ነው፣ በጣም shine ያደርጋል። The most beautiful። አው ደመና cloud ባይኖር like alignment ን አስተካክለ ማታ ላይ ወደ ሰማይ gaze ስታደርግ ሳተርን የቱ ጋር እንደሆነ በራሱ በኮከቡ shine በሚያደርገው በ luminosity ማየት ትችላለህ። በጣም bright የሆነ star ነው። ቀረብ ይላል ወደዚህ። ግን like you have to be careful and you have to know where to look፣ ገባ አይደለ? ስለዚህ Saturn worship ይደረጋል። ድሮ ancient time ላይ ምን ነበረ worship የሚደረገው? መጀመሪያ የቀረባቸውን ነገር ነበር worship የሚያደርጉት። ምድር መሬትን worship ያደርጉ ነበረ። እዛ ፀሐይን worship ያደርጋሉ፣ ጨረቃን worship ያደርጋሉ። እነዚህ ሰዎች ፍርሃት ነበራቸው እና ፍርሃታቸው ምንድነው? ይሄ ምድር ይቆጣናል፣ or ጨረቃ ይቆጣናል፣ ፀሐይ ይቆጣናል እንደዚህ። ከዛ እነዚህኞቹ መጡና አሁን solar cult አለ። Literally ፀሐይን ይመለካል። አሁን በኢትዮጵያ ባንዲራም ላይ ልታይ ትችላለህ። አሁን እንደውም the next ጥያቄ እሱ ነው የምጠይቀኝ።
እሷ ነበር።
የኢትዮጵያ
ወደዛው እንግባ ቀጥታ።
አዎ፣ እስቲ ጥያቄ የኢትዮጵያ ባንዲራ
ባንዲራ ላይ ያለው ኮከብ መልሰሽ ደግሞ ማነው ጋር እንዳገቢ
የኢትዮጵያ ባንዲራ
ጋር ያለው ኮከብ
ፀሐይ ነው። By the way ካየ ኮከቡ that's witchcraft። መጀመሪያ የኢትዮጵያ ባንዲራ በጁዳ አንበሳ፣ ጁዳ ማለት ማን ነው? Christ ነው። ጁዳ ማለት the king of kings። ያ ጁዳ የምትለው አንበሳ conquer የሚያደርግ አንበሳ። አሁን ራስተፋሪያኖቹ still ያንን flag rock የሚያደርጉት ለምንድን ነው? ምክንያቱም they believe God is in them፣ ውስጣቸው እንዳለ ያውቃሉ። When you look inside Christ ኡን find ታደርገዋለህ፣ divinity። ስለዚህ ያ አንበሳ፣ የጁዳ አንበሳ represent የሚያደርገው Messiah or ደግሞ Christ ን ነው። ገባህ አይደለ? አሁን የመጡት antichrist government ነው ያለን። Antichrist ህዝብን የሚጨቁን፣ ህዝብን የሚበድል መንግስት በአሜሪካ የተሰየመ መንግስት ነው። ስለዚህ አረንጓዴ፣ ቢጫ፣ ቀዩን keep አደረጉትና ይሄንን ኮከብ አመጡት። ይሄ ኮከብ አምስት point ኦች አሉት። እና ደግሞ ሶስት ወደ ኮከቡ የኮከቡ መሀል እንትኖች ላይ ከ point ኡ point point አለ፣ መሀል መሀል ላይ ሶስት እንትኖች አሉ። አይተህ ከሆነ ስምንት ነው። So solar ነው። ሶላር ማለት Saturn and sun worship፣ ገባህ አይደለ? ያስገባቸውም establish የሚያደረጋቸው የዚህ ሀገር መንግስት ነው። Under United Nation it's a must communicate ይደራረጉበታል። ገባ? እንደ ባጅ ነው። So already ያንን መቀየር አልነበረባቸው። ግን እነዚህ ሰዎች ሲመጡ አላማቸውም ሌላ ነው። ፈሪሃ እግዚአብሔርም ስለሌላቸው የጁዳን flag አውጥተው ይሄንን አዲሱ ሰማያዊ ይሄንን ነው። Esoterically ደግሞ ቁጭ ብለህ ብታነበው ምን ማለት እንደሆነ ታያለህ። So basically witchcraft ነው፣ ጥንቁልና ነው። That's why ይሄ flag ከመጣ ጊዜ ጀምሮ ሀገራችን messed up ሆነ። ከዛ በፊት የጁዳን flag ም ደርግ አነሳው። ያንን ሲያነሳ አላማ ነበራቸው። እነዚህ ሰዎች ሲመጡ ሀገራችንን በጠበጡት። ገባህ አይደለ? በንጉስ ይገዛ ነበረ። በዛ time at least it was better, it was better than አሁን ካለው እንትን፣ ገባህ አይደለ? አሁን ግን እየባሰበት ሄደ። So እነዚህ ሰዎች መለስ ምናምን የምትላቸው ሰዎች፣ አሁን ኢትዮጵያ ውስጥ ያሉት መሪዎች፣ ዓለም ላይ በሙሉ ያሉ ሰዎች ደም ነው። It's blood። እዛ ስልጣን ላይ ለመሆን blood ነው። So how blood sacrifice ያደርጋሉ መንግስቶች? አሁን እኛን ነው የሚገሉት። ለምሳሌ የኢትዮጵያ መንግስት blood sacrifice ስል ቀጥታ የሆነ hall ውስጥ ሄደው blood አይደለም። Treaty አላቸው። እኔ እናንተ የማናውቀው treaty ዎች sign ይደረጋል። ሰዎችም ሞላክ or ደግሞ ዙስ የሚባለው በግሪክ mythology ይሄ demon የሆነ god blood ይወዳል። ስለዚህ ጦርነት ይደረጋል። ኢትዮ ኤርትራ ጦርነትን orchestrate ያደረጉት አሜሪካ ናቸው። Blood sacrifice።
አሁን ህዝቦቻችን እየወጡ ሲሰደዱ because ያ ከኮከቡ ጋር ነው። ኮከቡ ይነግርሃል።
እዚህ ጋር አንድ ጥያቄ ልጠይቅህ።
ያን ኮከብ ስታደርግ አላማህን ነው አይን ላለው ሰው አሁን I know what they're doing because ያ ኮከብ በትክክል decode አድርጌ አውቀዋለሁ። Point ኡ አምስት point ለምንድን ነው? What's the number 5?
ምንድን ነው?
Demonic number ነው። 5 point ነው ያለው። Plus ያ ኮከብ ደግሞ ተቆርጧል። Not full የሆነ ኮከብ አይደለም። Cut cut ተደርጓል point ኦቹ ላይ። So antichrist ነታቸውን እየነገሩህ ነው። ገባህ አይደለ? ህዝቡ አያውቀውም። That's why እኔ አሁን የኢትዮጵያ ባንዲራን I like it፣ የጁዳ flag ን ወደዋለሁ። I like it because ትክክለኛው ስለ Christ እና ስለ አንበሳው ራሱ symbol፣ because symbol universal language ነው። አንድ symbol ዝም ብሎ አይቀመጥም። አንድ የሆነ መኪና ላይ symbol አይደረግም። Flag ላይ symbol ዝም ተብሎ for no reason አይደረግም። It has some meaning። አይን ካለህ ግን አይንን መጠቀም ከቻልክ፣ third eye open ከሆነ you don't even need books፣ ታየውና understand ታደርገዋለህ። እና በደንብ research ብታደርጉ ደግሞ deep የሆነ witchcraft እንደሆነ፣ dark occultist እንደሆኑ መንግስቶች sacrifice እንደሚያደርጉ ህዝብን ማየት ትችላላችሁ። ሌላ የመጨረሻ ጥያቄ
ግን እና ጥያቄ የለም፣ ረዘመ። ግን ባንዲራ ባይኖረስ ግን የተሻለ አይደለም? ምክንያቱም ባንዲራ ሰው የሆነ እንትን ያደርጋል፣ ሰው ይለያያል። Border ባይኖር፣ ሀገር ባይኖር ከባንዲራ በላይ ሰው ይቀድማል አይደለም? ባንዲራ ባይኖረስ? እኔ አሁን ለባንዲራ በሰጠኝ ለኔ ባንዲራ ከጨርቅ የተለየ በቃ ሰው ነው እንጂ meaning የሚሰጠኝ ባንዲራ ምንም አይመስለኝም። እኔ የትኛውም ሀገር ባንዲራ
አሁን ባልከው ነገር ላይ ባንዲራ ስታነሳ ብዙ ማያስፈልጉ ነገሮችን ልናወራ እንችላለን። ለምሳሌ ባንዲራ ማለት border ካለ፣ አሁን ለምሳሌ የአሜሪካ nation አለች፣ ውሰዳት አሜሪካን ለብቻው United States። ለምንድን ነው flag ያለው? ለምንድን ነው citizen የሆን ነው? ለምን ይመስልሃል?
I don't know። ንገረኛ።
ምክንያቱም ይሄ በዚህ አገር ውስጥ ስትኖር እነዚህ ነገሮች nation የምንላቸው government state ናቸው ብያለሁ። Gang ኦች ናቸው። ስለዚህ የኢትዮጵያ gang የኢትዮጵያ መንግስት የእኛን own ሲያደርግ I own them ብሎ ለሌሎቹ መልእክት እየነገረ ነው። ስለዚህ Ethiopian ማለት በድሮ በ ancient time ያለው ኢትዮጵያና አሁን ያለችው ኢትዮጵያ አንድ አይደለችም። ለምን ካልከኝ it's a gang ነው። ገባህ አይደለ? So we own them። አሁን ፓስፖርት ማውጣት አለብህ፣ መታወቂያ ማውጣት አለብህ። በማን ownership ውስጥ እንዳለ ለዓለም መናገር አለብህ። ለዓለም ስል ለእነዚህ state ኦች። ለዛ ነው የአሜሪካ flag አለ፣ represent የሚያደርገው ነገር አለ። ኮከቦቹ፣ ምኖቹ፣ ብዙ stripe ኦቹ። So ኢትዮጵያ መንግስት ኢትዮጵያዊ ነኝ ስትል you're not Ethiopian, you're a human being። ግን በ ancient time ኢትዮጵያዊነት well በዛ ኮራለሁ እኔ because Africa is the nation, the only the promised land የሚባለው አፍሪካ ነው። ስለዚህ ግን አሁን ኢትዮጵያዊ በዚህ በቆሻሻ መንግስት ስር እያለሁኝ ኢትዮጵያዊ ነኝ ብል አልኮራበትም። You see፣ ይሄ መንግስት አይ ነው በሀገር እኮራለሁ፣ ግን like ምን እንደሆነ አውቃል።
ሀገርንማ መኩራት አለብህ ሁልጊዜ።
Government ኡን አሁን ሀገር የሚባለው you see
Government ኡ ሳይሆን ህዝቡ ነው ሀገርን ሀገር።
አላደረከኝም በደንብ no። አሁን ሀገር ነን የሚሉት እነሱ ናቸው። አገባህ አባባሌ?
ቀጥይ።
So የምትኮራው government ኡ own ስላደረገ ሳይሆን አገሬ ካልክ originally የመጣህበት ቦታ አለ። ገባህ አይደለ?
እንዲቀርጽሻለሁ። ቀጥይ።
So ኢትዮጵያ ኩራት የሚሰማኝ not በ government ኡ ኢትዮጵያዊነት ስል ከ government ጋር ምንም ነገር የለም።
እና በምኑ ነው?
ከ gang ጋር ከ state ጋር አይገናኝም። አሜሪካዊ ነኝ ሲል አንድ ሰው it's not about እዚህ ስለተወለድክም አይደለም። It's about your root፣ ገባ? Ancestor ኦቻችን ያኔ የነበረን ስልጣኔ፣ ያኔ የነበርንበት peaceful የሆነ ዓለም፣ ያ ነው ኢትዮጵያዊ የሚያስብለኝ እንጂ እኔ አሁን መንግስት አለ፣ ነገም ሌላ መንግስት ቢመጣ I'm not a proud Ethiopian። ኢትዮጵያ ስለ ያ border፣ ያ flag ያ እኔ represent አያደርገኝም።
የትኛው?
ግን ሁሉም ሰው ዓለም ላይ ያለው ሰው ሁሉ ሊኮራበት የሚገባ ነገር አለ። Root ኣችን ማን ነው? አፍሪካ። We came from Africa. So ያ የምንኮራበት ነገር ኢትዮጵያ ነው። Because ሳይንስ ራሱ ሁሉም ሰው የተስማማበት ታሪክ፣ religion, everything, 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 not የዛሬ religion። Back then religion በትክክል spirituality ነበር። ያ ሁሉ ነገር የመጣበት ሀገር አፍሪካ ላይ ያሉ nation ኦች ናቸው። አሁን የተከፋፈል ነው። ገባህ አይደለ? በአራቱም የዓለም አቅጣጫዎች ተበታትነን ያለን ህዝቦች፣ የዓለም ህዝቦች ጥሩ ልብ ያለን እነዛንን ኢትዮጵያውያን፣ ገባ? መጨረሻ ላይ rescue ስንደረግ ወደ ሀገራችሁ ወደ እስራኤል ትገባላችሁ። እስራኤል is Africa, the promised land. It's not just one አሁን ያለው beast ቀንድ የሚመስል ሀገር እሱ አይደለም እስራኤል። እነሱ Minority ሰዎች ናቸው። Like የእኛን ያህል ራሱ ሲጀመር የሚያመልኩትም አምላክ ፈጣሪያችን
By the way Jesus ገና ይመጣል ብሎ ያስባሉ እነሱ።
Because Satanism ነው ነገርኩ እንዳለ ውሸት ማን ነው ውሸት opposer ኡ Satan የምትለው entity or እነዚህ extraterrestrial beings, fallen ones, the fallen angels, whatever you call them, base ኣቸው ምንድን ነው?
ምን አንተ ስለሱ ምን አስተሳሰብ?
ውሸት። ሐሰትን ነው እውነት ይሉሃል፣ እውነትን ደግሞ ሐሰት። So እኔ የእነሱን እየተቃወምኩ ነው አሁን፣ ገባ? እነሱ antichrist ከሆኑ አንተ ደግሞ የ antichrist ኡ anti antichrist መሆን አለበት። Finally you will become a Christ። ውስጥ ነው Christ ያለው፣ ገባ? We have unite አድርጎ there is a Christ ሁላችንም ውስጥ፣ ገባ አይደል?
ሁላችንም ጋር
ኢትዮጵያ Rastafarians God is inside ይላሉ፣ right? ራስተፋራይ የሚሉት ለምንድን ነው? ራስተፋራይ ትላንት የነገርከኝ ነገር I ማለት እኔ ውስጥ God አለ ነው።
ትላንት እኔ ውስጥ
If you don't like it, then don't watch it።
በነገራችን ላይ ከእንደገና ደግሞ like ብዙ መጽሐፍ ቅዱስን አታንብቡ ማለት ሳይሆን መጽሐፍ ቅዱስ እኮ ጭንቅላት ላይ አለ፣ ታውቃለህ አይደል?
የምናገረው መቅደስኛ ነው።
አስርቱ ትእዛዛት አሁን ስትሰርቅ ውስጥ ይወቅሳል።
Respect አደርጋለሁ ይሄን ስላልከኝ። That's why religion ሳይሆን ውስጥ ህጉ ከተጻፈ you don't need a creed, you don't need a church, you don't need a religion, you don't have to go anywhere። ውስጥ ካለ ፈጣሪ ቤት በጓዳክ Okay፣ ቤተ ክርስቲያን መሄድ ያልቻለ ሰው አይጸድቅም ማለት ነው?
ሁሉም ቦታ
Tell me about it.
ይጸድቃል።
ውስጥ ካለ Of course አሁን ገዳም ያሉ ሰዎች they don't go to church፣ በቃ እዛው ናቸው።
እግዚአብሔር ልብህን ነው የሚያየው። አሁን ገዳም ውስጥ አዎ።
እግዚአብሔርን በፈለጉት ያገኛሉ።
ማውጣው አሉ።
አንዳንድ ሰው ደግሞ ናሳ ውስጥም ልትሰራ ትችላለህ እኮ፣ ግን እግዚአብሔር አለ። እዛ ስትሄድ ግን don't be order follower ነው ነገሩ። ገባ? I'm not saying ስራ መስራት፣ I don't like to work for the government ሲጀመር። I don't want to be owned በማንም ነው። ለራሴ ነው የምሰራው። ስራ ስሰራ I do a lot of things፣ ገባ? ግን ለራሴ ነው የምሰራው። I don't want to be owned። ግን የትም ቦታ ሁን የትም፣ like generally speaking ካሌጅ ልትሄድ ትችላለህ። ውስጥ ካለ Christ ኡ፣ if you know who you are, then አንተ church የምትሄድ practice አድርጎ love ን in reality, that's the religion እንጂ ይሄ false የሆነ religion አይመቸኝም። ይቅርታ ካልተመቻችሁ። So ስለዚህ ኢትዮጵያዊነት is not about border and nation. We don't need passport, we don't need ID, we are human beings. Next time ዛፓ ሲያስቆማችሁ፣ ፖሊስ ሲያስቆማችሁ፣ abuse ሊያደርጋችሁ ከፈለገ "I'm a sovereign being" ብላችሁ ንገሩት። "I'm a sovereign being, that's it."
ይለቃል።
ምክንያቱም of course most likely ይለቀሃል። Know your right፣ መብታችሁን እወቁ። ዝም ብላችሁ ለማንም አትገዙ። Order follower አትሁኑ። ማንም ሰው የእናንተን soul fire፣ ውስጣችሁ ያለውን Christ መንጠቅ አይችልም። The most እንትን ከባድ ነገር happen ሊያደርግ የሚችለው body ነው የሚሞተው። ሞት ደግሞ ባለፈውም ብያለሁ ብርቃችን አይደለም። ሰው ይሞታል፣ ይነሳል፣ reincarnated ከጨረሰ soul ነው።
ዋናው soul ኧ ነች። ስጋ ምንም
Keep the soul። ስለዚህ ማንም soul ን power የለውም በአንተ soul ላይ፣ ገባ አይደለ? Spirituality is all about that sovereignty ነው። Free ነን በሉ። መጨረሻ ላይ ከ matrix ኡ ከወጣችሁ በኋላ ደግሞ ትክክለኛ የሆነ freedom ን practice ማድረግ ትችላላችሁ። ወዳጆቼ በእኔ በኩል
የዛሬን በዚች እንዝጋው አይደለ? እሺ።
Thank you.
እናመሰግናለን። በሚቀጥለው እንገናኝ። Flat earth የሆነ ቀን ሙሉ ቪዲዮ ሞርፌ
Flat እንቀጥልበታለን። Gravity ለምን exist እንደማያደርግ እንነጋገራለን።
በእናትህ እሷን Explain አድርግልኝ በደንብ።
Yep፣ እንመጣለን። ብዙ ነገር እንነጋገራለን። Thank you guys.